ወርሃ ጳጉሜን እንደምታዩት ይችን የዝግጅት ጊዜ ይህንን ወር ከእግዚአብሔር ጋር የምንገናኝበትን፣ ከእግዚአብሔር ጋር የምንነጋገርበትን፣ እግዚአብሔር ዝም ሳይል ለፍርድ ሲመጣ በፊቱ ለመቆም ተዘጋጅተን ንስሐ ገብተን የምንጠባበቅበትን ጊዜ ሰዎች በተለያየ መልኩ እንዳልሆነ ስያሜ ሲሰጡት እንሰማለን። በቀናት እጅግ አጭር፣ ለ3 ዓመታት አምስት አምስት ቀናት፣ በአራተኛው ዓመት 6 ቀናት፣ በብዙ ዓመታት አንድ ዓመት ደግሞ ተጠረቃቅመው ድቃቅ ነገሮቹ 7 ቀን እያለች ራሷን ከፍ እያደረገች የምትሄድ ግን ብዙ ምስጢር የተፈጸመባት፣ ብዙ ምስጢር የሚፈጸምባት የተለየች ወር ነች። ጠዋትም ሆነ ማታም ሆነ 24 ሰዓት በዚህ አይነት መልኩ የመጽሐፍ ቅዱስን ቃል በሚያሳይ፣ በሚያስተረጉም፣ በሚያስዳስስ እንጂ አንድ ጊዜ 31ኛ፣ ሌላ ጊዜ 29፣ ሌላ ጊዜ 30 የሚፈራረቅ ነገር የለንም። እንደ መጽሐፍ ቅዱሱ 24 ሰዓትን ጨለማም ሆነ ብርሃንም ሆነ በሚለው መልኩ ነው። በዚህ መልክ ደግሞ ለመቁጠር በግድ ወርሃ ጳጉሜን 13ኛ ወር ሁና እንድትቆጠር ያስገድደናል ማለት ነው። ማን? የእግዚአብሔር ቃል መጽሐፍ ቅዱሱ ከደዌ ሥጋ የምንድንበት፣ ከደዌ ነፍስ የምንድንበት፣ ልጅነት የምናገኝባት ጥምቀት አንዲት ናት። አትደገምም፣ አትከለስም።
ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ በአጠቃላይ የመንፈስ ቅዱስ ልጆች እንዴት ሰነበታችሁ? የዓመቱ መደምደሚያ የሚመጣውን ዓመት የምንቀበልበት ዋዜማ ነውና ያሳለፍነውንም ዓመት ቃኘት አድርገን የሚመጣውንም ዓመት እንዲሁ በበረራ ልናደርገው የሚገባንን ተወያይተን የበዓላችን ፍጻሜ ይሆናል። እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር በግልጥ ይመጣል። ወአምላክነሂ ኢያረምም፣ አምላካችንም ዝም አይልም። እሳት ይነድድ ቅድሜሁ፣ ከፊቱ ፍርድ ይወጣል፣ ፍርድ ይሰጣል። ቅድም እንደተነገረው ይህ ቃል ነቢዩ ዳዊት ከዘመረልን ከነቢዩ ዳዊት መዝሙር የተጠቀሰ ሲሆን በዕለቱ በቅዳሴያችን ክፍለ ጊዜ ውስጥ ዲያቆኑ የሰበከልን የዕለቱ ምስባክ ነው። እግዚአብሔር በግልጥ ይመጣል። ለምን? ለፍርድ። ዝም አይልም ነው የሚለው። እስካሁን ድረስ እየተነጋገርን ያለን እኛ ነን። እግዚአብሔር እየሰማ እንደማይሰማ ዝም ብሏል። እግዚአብሔር እያየ እንደማያይ ዝም ብሎናል። ሁሉን ነገር በዝምታ እየተመለከተን ነው። እኛ ደግሞ የሰው ልጆች ተፈጥሯችንን ረስተን ኃላፊነታችንን ዘንግተን የማይነገረውን እየተናገርን፣ የማይደረገውን እያደረግን፣ የማይዳሰሰውን እየዳሰስን፣ የማይገባውን ነገር ሁሉ የማይገባ መሆኑን ተምረን ሳለ የተማርነውን ረስተን በደምና በስጋ ፈቃድ ብቻ ምኞታችንን ለመፈጸም ደፋ ቀና የምንለው
አምላካችን ይመጣል። በምን አይነት መልኩ? በግልጥ ዝም አይልም። ለምን ይመጣል? ለፍርድ። ቅድም ከተነገረን በቅዳሴው ጊዜ ከተነበበልን ውስጥ አንዱ የይሁዳ መልእክት ነው። የይሁዳ መልእክት አንድ ብቻ ነው። አንዱን መልእክት አለፍ አለፍ ብዬ ልንወስደው የሚገባንን ሲመጣ ዝም አይልምና ይፈርዳልና በፍርድ ቀን እንዳናፍር፣ በፍርድ ቀን እንዳንሸማቀቅ ልናደርገው የሚገባንን ከኔ ቃል ይልቅ የእግዚአብሔርን ቃል አለፍ አለፍ አድርጌ መልእክቱን አስተላልፍላችኋለሁ። ወይቤ ናሁ ይመጽእ በአእላፊሁ ቅዱሳን መላእክት ከመ ይግበር ኩነኔ። ልብ አድርጉ። ዝም አይልም። ሲመጣ ደግሞ ዝም ብሎ አይደለም። ከዚህ ቀደም እንደመጣው አይደለም። ከሰማያ ሰማያት ወረደ፣ ከቅድስተ ቅዱሳን ከድንግል ማርያም በብስራተ ገብርኤል ተወለደ፣ ዞረ፣ አስተማረ፣ መከራ ተቀበለ፣ ታመመ፣ ሞተ፣ ተቀበረ፣ በሦስተኛውም ቀን ተነሳ፣ አረገ እያልን እንደተናገርነው አሁንም እንዲህ የምንናገርበትን ጊዜ ሊሰጠን አይደለም። የመጀመሪያው አመጣጡ ድንቅ ስራውን የምንናገርበት ነው። ማዳኑን የምንሰብክበት ነው። መዳናችንን ያረጋገጥንበት ክፍለ ጊዜ ነበረ። ከዚህ በኋላ ግን ሲመጣ ዝም አይደለም፣ ዝም ብሎ አይደለም። ቅድም እንዳነበብኩላችሁ እዚህ ላይ በአእላፍ መላእክት ታጅቦ ነው። የእልፍ እልፍ የሆኑ ቅዱሳን መላእክትን አስከትሎ ለፍርድ ይመጣል ይላል። እልፍ አእላፋት መላእክት ተከትለውት በግርማ መለኮቱ ይመጣል። የዛ ጊዜ ሁሉም እያንዳንዱ ከዚሁ ቃሉ እንደሚነግረን ወይፈድዮ ለኩሉ በከመ ምግባሩ፣ ለሁሉም እንደ ስራው ይከፍለዋል፣ ኃጥአንንም ይዘልፋቸዋል። ስለበደሉት ስለ ኃጢአታቸው ስራ ሁሉ ኃጢአተኞች፣ ከዳተኞች በእሱ ላይ ስለተናገሩት የማይገባ ቃል ይፈርድባቸዋል ይላል። በእሱ ላይ ስለተናገሩት የማይገባ ቃል። እንደምታዩት የዓለም ሰዎች የሚናገሩትን አያውቁም ስንል በማን ላይ መቼ በምን ላይ እንደሚናገሩ ካለመረዳታቸው የተነሳ በእግዚአብሔር ላይ በስላቅ በዋዛ በፈዛዛ ሲናገሩ የነበሩትን ሰዎች እንደ ስራቸው ዋጋቸውን ሊከፍላቸው ይመጣል። ዝም አይልም፣ ይፈርዳል። ኑና ሂዱም ይላል። በዚያው በቅዳሴው ክፍለ ጊዜ ወንጌሉንም ሰምታችሁታል። ደጋጎቹን፣ ምርጦቹን፣ ባለሟሎቹን እጅግ ደስ በሚያሰኝ ቃል ብራብ ያበላችሁኝ፣ ብጠማ ያጠጣችሁኝ፣ ብቸገር የረዳችሁኝ፣ ብታሰር ያስፈታችሁኝ፣ የጎበኛችሁኝ እናንተ ቡሩካን የሆናችሁ የእግዚአብሔርን መንግሥት ትወርሱ ዘንድ ኑ ብሎ መንግስቱን ሲያወርሳቸው፣ በአንጻሩ ደግሞ በክፋት በሽንገላ የነበሩትን እጅግ የረቀቀ አነጋገራቸው እጅግ የከበደ የርኩሳን መናፍስት መናኸሪያ የሆኑ ሰዎች፣ ቅድም እንደተባለው ማደሪያ የሆኑ ሰዎች፣ ለሞት እንጂ ለሕይወት ያልታደሉ ሰዎች በሚሰሩት ስራ የመጨረሻ ፍርድ የሚያገኙበት፣ ቅጣት የሚያገኙበት እንደመሆኑ ከዚህ እግዚአብሔር ይጠብቀንና ይሰውረን ዘንድ የይሁዳን መልእክት አስቀድማችሁ ደግማችሁ ደጋግማችሁ እንድታነቡት አደራ እላለሁኝ። ሁሉንም ጠቀስ ጠቀስ አድርጌ ለመንገር ብል መጽሐፉም አልተመቸኝም፣ አቀማመጡና እኔ አልተገናኘንም። እሱም መልካም ነው። ከእኔ ቃል የሚለውን ቃል ራሱን በራሱ ብንነጋገር የበለጠ ይሆናል ብዬ ነው። ስለዚህ እግዚአብሔር ዝም አይልም፣ በግልጥ ይመጣል ነው ያልኳችሁ። ስለዚህ እግዚአብሔር ዝም የማይል ከሆነ፣ የሚመጣው ለፍርድ ከሆነ ዝግጁዎች ነን? ዝግጁዎች ነን በእግዚአብሔር ፊት ለመቆም? እነሆ አሁን በታቦታቱ ፊት ቁመናል። በማደሪያው ፊት ቆመናል። ታቦታቱ የእግዚአብሔር ማደሪያዎች ናቸው። በእግዚአብሔር ማደሪያ ፊት ቆመን ስሙ በተጻፈበት የስሙ ሰሌዳ በሆነው ጉልበት ሁሉ ለስሙ ሊንበረከክ ሊሰግድ እንደሚገባ ቅዱስ መጽሐፍ ያዝዘናልና እንደዚህ ሁሉ በግርማ መለኮቱ በሚመጣበት ጊዜ እንደየስራችን በበጎችና በፍየሎች ምሳሌነት በቀኙና በግራው በጎ የሰሩትን መልካም የሰሩትን በቀኙ ክፉ የሰሩትን በግራው ያቆማቸዋል። ለእያንዳንዳቸውም እንደ ስራቸው ዋጋቸውን ይከፍላቸዋል የሚለውን ነው የሰማን። ስለዚህ በዚያ ጊዜ በፊቱ ለመቆም በጎ ስራ አለን ወይ ነው ጥያቄው። ብዙ ከማብዛት በዚሁ መጠቅለሉ ይቀላል። በጎ ስራ አለን ወይ? ካለን መልካም እሰየ፣ ከሌለንስ? ቀኑ ዛሬም አልመሸምና ለንስሐ ራሳችንን እናዘጋጅ። ቀኑ ዛሬም እድሉ ተሰጥቶናልና ማምሻም እድሜ ነው እንዲሉ አባቶቻችን መቼ እንደምንጠራ በማናውቃቸው ደቂቃዎች ዕለታትም ወደ ዕለታትም የሚለወጡ ወደ ወራት ወደ ዓመታት በሰጠን ክፍለ ጊዜ ለንስሐ ራሳችንን አዘጋጅተን መጠበቁ መልካም ነው ማለት ነው። ለዚህ ነው ዛሬ ወርሃ ጳጉሜንን ስናከብር ነገረ ምጽአቱን ቅድም እንደተባለው የሰማይን መከፈት የጸሎታችንን ማረግ ጸሎታችን የሚያርግበት አበው አባቶቻችን እናቶቻችን ሌትም ቀንም ለጸሎት ጽሙዳን ሆነው ማረን ማረን እያሉ በጎ ስራ ለመስራት ፈቅደው ወደው የበጎ ስራ ጠላት የሆነው እንዳያሳስታቸው፣ እንዳያሰናክላቸው፣ እንዳይጥላቸው ምክንያት እንዳይሆናቸው እግዚአብሔር በቅዱሳን መላእክቱ በነ ቅዱስ ሩፋኤል እንዲገስጽላቸው አጥብቀው የሚጮሁበት ዕለት በዕለተ ምጽአቱ በሚመጣበት ጊዜ ትንሹን ስራችንን ትልቅ አድርጎ እግዚአብሔር ቸር ነውና ከመዓቱ ምሕረቱ የበዛ ነውና ዓላማውም ማንም ማን እንዳይጠፋ ምክንያት ፈልጎ ማዳን ነውና በትንሹ የንስሐ ክፍለ ጊዜያችን ንስሐ ገብተን እግዚአብሔር የምንድንበትን መንገድ እንዲሰጠን እንድንዘጋጅ ቤተ ክርስቲያን በየዘርፉ በየጊዜው ዕለቱን ወሩን እያስመለከተች መልእክቷን ታስተላልፋለች፣ ለልጆቿ ትምህርቷንም ታስተምራለች። ወርሃ ጳጉሜን እንደምታዩት እንደምትሰሟትም በቀናት እጅግ አጭር፣ ለ3 ዓመታት አምስት አምስት ቀናት፣ በአራተኛው ዓመት 6 ቀናት፣ በብዙ ዓመታት አንድ ዓመት ደግሞ ተጠረቃቅመው ድቃቅ ነገሮቹ 7 ዓመት 7 ቀን እያለች ራሷን ከፍ እያደረገች የምትሄድ ግን ብዙ ምስጢር የተፈጸመባት ብዙ ምስጢር የሚፈጸምባት የተለየች ወር ነች። ታዲያ ይችን የዝግጅት ጊዜ ይህንን ወር ከእግዚአብሔር ጋር የምንገናኝበትን ከእግዚአብሔር ጋር የምንነጋገርበትን እግዚአብሔር ዝም ሳይል ለፍርድ ሲመጣ በፊቱ ለመቆም ተዘጋጅተን ንስሐ ገብተን የምንጠባበቅበትን ጊዜ ሰዎች በተለያየ መልኩ እንዳልሆነ ስያሜ ሲሰጡት እንሰማለን። ያልሆነ ስራ ሲሰሩበትም እንመለከታለን። ለምሳሌ የማይደረገውን ነገር እንሂድ። እነሆ ከታላቁ ከሀገራችን ከኢትዮጵያ አንጋፋው ከሌሎችም ሀገሮች አንጋፋው ከሚባሉት አንጋፋ አንጋፋ ከሚባሉት ወንዞች አንዱ በቅዱስ መጽሐፍ ስሙ ከተመዘገበው ስሙ ከተጠራው ግዮን ላይ ነው ያለ ነው፣ ወይም አባይ ላይ ነው ያለ ነው። አባይ እግዚአብሔር ለኛ የፈጠረው ትልቅ ወንዝ ነው። አባይ እግዚአብሔር እኛ እንድንጠቀምበት ከኛም አልፎ ተርፎ በምድረ በዳ ያሉት የውሃ ዘር በሌለበት ይሄ ምንጩ ለነሱ ደርሶ በዚህ ተጠቅመው ራሳቸውን እየረዱ እንዲኖሩበት የሰጠው ልዩ ጸጋ ነው ለሰው ልጆች የሰጠን እግዚአብሔር ይህንን ወንዝ። በዚህ ወንዝ ብዙዎቹ የማይገባ ስራ የሚሰሩ ይኖራሉ። የማይገቡ ሰዎች ለእግዚአብሔር ያልተገቡ የእግዚአብሔርን ትተው የእግዚአብሔርን ቃል አጣመው በራሳቸው ፈቃድና ምኞት ተርጉመው ሩፋኤል እነ ጦቢትን እንዴት እንዳዳነ ባለመረዳት በጎውን ነገር ወደ ክፉ ነገር ለውጠው ወደ አስማት ለውጠው አንተም ይህንን አርደህ እዚህ ጋር ብትጥል፣ ይህንን ብትበላ፣ ይህንን ብትፈጽም ብለው አምልኮ ባዕድ ጋር እያያያዙ ታላቁን ወንዝ ታላላቅ ወንዞቻችንን ለልዩ ልዩ አምልኮ ባዕድ አሳልፈው የሰጡ ብዙዎችን ያሳሳቱ አሉ። እንደነዚህ አይነቶቹ ሁሉ ፍርድ የሚቀበሉበት ነው። አድራጊውም አስደራጊውም ሁሉም በእግዚአብሔር ፊት በሚቆሙበት ጊዜ ፍርድ የሚቀበሉበት ዘመን ሳይመጣ ንስሐ ግቡ ነው። እግዚአብሔር የሰጠን ወንዙንም እንድንጠቀምበት ነው። ለዚህ ነው እዚህ ወንዝ ላይ እዚህ ታላቁ አባይ ላይ አንዳንድ የዋሃን ባለማወቅ በመሰላቸው አንዱ ዶሮ ጣል የሚለው ዶሮውን፣ በግረድ የሚለው በጉን የመሳሰሉትን ከእግዚአብሔር አምልኮት ውጭ ሲያደርጉ የነበሩትን በመረዳትና በማወቅ ቅድስት ቤተ ክርስቲያን ልጆቿ ምዕመናን ሀገረ ስብከቱም ለሚመለከተው ክፍል ተጻጽፎ በምዕመናን ጥያቄ በመንግስትም ይሁንታ ይህ ቦታ የእግዚአብሔር ስሙ የሚቀደስበት ክብሩ የሚወረስበት እንዲሆን ተፈቅዶ እነሆ ዛሬ የልዩ ልዩ አምልኮት ማካሄጃ ሳይሆን፣ እንግዲህ ይሄ አምልኮት ማን ነው የሚያካሂደው? እምነት ያለውም የሌለውም በዚህ መልክ የተሰማራውም ለኦርቶዶክሳዊ ብቻ የምንሰጠው አይደለም። ለዚህ በዚህ ብቻ የተሰማሩ ሰዎች አሉ፣ በወንዙ የሚጠቀሙ። ስለዚህ ይህ ወንዝ እግዚአብሔር የሰጠን እንድንጠቀምበት እግዚአብሔርን እንድናመሰግንበት እንጂ የአምልኮ ባዕድ ማካሄጃ ስላልሆነ አይገባም በሚል እነሆ ስመ እግዚአብሔር ተጠርቶበት በወዳጁ በባለሟሉ በቅዱስ ሩፋኤል ስም መታሰቢያው እየተደረገ እግዚአብሔር የሚመለክበት ስለሆነ ዛሬ ላይ በዚህ አይነት መልኩ ለማምለክ ችለናልና ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ይህንን የፈቀደ ይህንን ያደረገ እግዚአብሔር ምስጋና ለእርሱ ይሁን። ስለዚህ ወገኖቼ በአጠቃላይ እኛ የተፈጠርነው እግዚአብሔርን እንድናመልክ ብቻ ነው። ለእግዚአብሔር እንድንገዛ ብቻ ነው። ከዚህ ውጭ ለምንም ለምን እንድንገዛ አልተፈቀደልንም። ማለት ሰዎች በሟርት፣ ሰዎች በይሆናል፣ ሰዎች በግምት በሚቀምሙት በሚናገሩት በተራ ነገር ልንንበረከክ አልተፈቀደልንም። እንድንንበረከክ፣ እንድንሰግድ፣ እንድንገዛ የተፈቀደልን ለእግዚአብሔር ብቻ እንጂ ለጣዖት አይደለም። ይልቁንም ኢትዮጵያውያን ከጥንት ጀምሮ በዘመነ ብሉይም በዘመነ ሐዲስም እግዚአብሔርን ያመልኩ የነበሩ ናቸው። የኔና የእናንተ አባቶች ለጣዖት አምልኮ የተገዙበት ጊዜ የለም። ስለዚህ ለጣዖት አምልኮ እንዳንገዛ ወንዙንም በሰጠን እግዚአብሔርን እያመሰገን እንድንጠቀምበት ፈቅዶልናል። ለዚህ ነው ዛሬ በዘመነ ጳጉሜን ማለት በወርሃ ጳጉሜን ሁላችንም ወደ ወንዝ ወርደን በየቀናቱ በየአቅራቢያችን በሚቀርበን ቦታ ላይ ጸበሉን የምንረጨው በእግዚአብሔር ስም የተቀደሰውን ነው፣ በእግዚአብሔር ስም የከበረውን እንጂ በሌላ ነገር አይደለም። ታዲያ ይህንን የረሱ፣ ይህንን የዘነጉ፣ ይህ የማይታያቸው ለኢትዮጵያ ቤተ ክርስቲያን ስም ሊሰጡ ይሞክራሉ። አልፎ ተርፎ ወሯንም ለመቃወም ሲሞክሩ ሰምተናል። አንዳንድ ጊዜ ቤተ ክርስቲያኒቱን ተቃወምን ሲሉ መስራቿን እግዚአብሔርን መቃወማቸውን ይረሱታል። የያዙትንም መጽሐፍ ቅዱስ መቃወማቸውንም ይረሱታል። የኢትዮጵያ ዘመን አቆጣጠር እስካያችሁት ድረስ አሁን ዘመኑን እንኳን አደረሳችሁ ስንባባል ሊቃውንቱ በባሕረ ሐሳብ የሚያትቱት ሲሆን 13ኛ ወር ሲጨመር ጠዋትም ሆነ ማታም ሆነ 24 ሰዓት በዚህ አይነት መልኩ የመጽሐፍ ቅዱስን ቃል በሚያሳይ፣ በሚያስተረጉም፣ በሚያስዳስስ እንጂ አንድ ጊዜ 31ኛ፣ ሌላ ጊዜ 29፣ ሌላ ጊዜ 30 የሚፈራረቅ ነገር የለንም። እንደ መጽሐፍ ቅዱሱ 24 ሰዓትን ጨለማም ሆነ ብርሃንም ሆነ በሚለው መልኩ ነው። በዚህ መልክ ደግሞ ለመቁጠር በግድ ወርሃ ጳጉሜን 13ኛ ወር ሁና እንድትቆጠር ያስገድደናል ማለት ነው። ማን? የእግዚአብሔር ቃል መጽሐፍ ቅዱሱ፣ ሰው ሰውኛ አይደለም። ለዚህ ነው አባቶቻችን የሚሰሩትን ስራ ጠንቅቀው ያውቃሉ። የሚመለከው እግዚአብሔር፣ ትእዛዙን የሰጠ እግዚአብሔር፣ መመሪያውን የሰጠ እግዚአብሔር፣ ሕጉን የደነገገ እግዚአብሔር፣ ቀናትን የቀመረ እግዚአብሔር፣ ጠዋትና ማታ እንዲፈራረቁ ብርሃንና ጨለማ ያደረገ እግዚአብሔር፣ እግዚአብሔርን የሰጠንን ደግሞ በቅዱስ መጽሐፍ የተመዘገበውን እኛ መጠቀም ግዴታችን ስለሆነ በዚህ አይነት መልኩ ቤተ ክርስቲያን ባስተማረችን መጠን ወርሃ ጳጉሜንን የእግዚአብሔርን ቃል በመማማር ራሳችንን በማንጻት እነ ንዕማን እነ ኢዮብ በዮርዳኖስ ወንዝ ታጥበው ከለምጽ ከቁስል ከችግር ከስጋ ደዌ እንደዳኑ ሁሉ እኛም ደግሞ ከደዌ ስጋ የምንድንበት ከደዌ ነፍስ የምንድንበት ልጅነት የምናገኝባት ጥምቀት አንዲት ናት። አትደገምም፣ አትከለስም። ሌላም ጊዜ የሚጨማመር ነገር የለም። አንዲት ናት። ወይ በ80 ቀን ወይ በ40 ቀን አለበለዚያም እንዳመጣጡ ዘመናት ያለፋቸው 40 80 ቀን ያለፋቸው በ80 ዘመን የሚምጡ በ40 ዘመናቸው የሚምጡ ከዚያም ከፍ ከዚያም ዝቅ ብሎ የልጅነት የማይደገም አንዲት ናት። ይሄ ግን ከደዌ ስጋ የምንላቀቅበት በአንጻሩም በጎ ስራ ለመስራት የሚያስችል ቅድም ተነግሮናል። ርኩሳን መናፍስት መናኸሪያ ሲያደርጉት ሰውን፣ ርኩሳን መናፍስት ማደሪያ ሲያደርጉት ሰውን ክፉ ስራ ነው የሚስማማው። ስለዚህ ርኩሳን መናፍስትን ደግሞ መገሰጽ የሚቻለው በጾም፣ በጸሎት፣ በጸበሉ፣ በእምነቱ ብቻ ነው፣ በበጎ ምግባር ነው። ከዚህ ውጭ ዝም ብሎ በመብላት፣ በመጠጣት፣ በመተኛት፣ በመነሳት የእግዚአብሔር ሰው መሆን አይቻልም። ምክንያቱም የሚመቸው ለሌላው ክፍል ስለሆነ። ስለዚህ አዲሱን ዘመን በአዲስ መልኩ እግዚአብሔርን ለማመን እግዚአብሔርን ለማምለክ የምንችልበትን ነጽተን ተቀድሰን ከብረን አዲሱን ዓመት በንስሐ ያለፈውን ዓመት ቅድም እንዳልኩት በሰራነው ስራ ተጸጽተን ባደረግነው ነገር ሁሉ እግዚአብሔርን ይቅርታ ጠይቀን ባለፈው ዓመት ንስሐ መግባት ሲገባን ንስሐ ያልገባን ሰዎች ካለን፣ ባለፈው ዓመት መጸጸት ሲገባን በክፉ ስራችን ያልተጸጸትን ሰዎች ካለን፣ ባለፈው ዓመት ለስጋ ወደሙ መብቃት የሚገባቸው ሰዎች ሲኖሩ ለስጋ ወደሙ ያልበቁ ካሉ፣ ስለዚህ በአዲሱ ዘመን አዲስ ሰዎች ሆነው ራሳቸውን አንጽተውና ቀድሰው አክብረው በእግዚአብሔር ፊት ነገ ሲመጣ ዝም በማይልበት ሰዓት መልካም ፍርድ እንዲፈርድላቸው፣ ክፉ ፍርድ እንዳይፈረድባቸው፣ እንዳይፈረድብን፣ እንዲፈርድልን፣ እንዳይፈርድብን ቅድመ ዝግጅት የምናደርግበት ክፍለ ጊዜ ነው ማለት ነው። ስለዚህ እግዚአብሔር በቅዱስ ሩፋኤል አድሮ ገቢረ ተአምራት ላደረገባት ወርሃ ጳጉሜን ብዙና ብዙ ታምር ለተደረገባት ወርሃ ጳጉሜን ስላደረሰን ክብርና ምስጋና ለእርሱ ይሁን። ለሚመጣው ደግሞ እግዚአብሔር በቸርነቱ ያድርሰን። ወገኖች የመጨረሻ ቅድም የጠቀስኩላችሁ ወንጌል ብራብ ብጠማ የሚለውን አትርሱ። እርስ በርሷ የተለያየች በመሰረቱ ወደ አባይ መውረድ ሲገባን ወደ የብስ ነው የመጣን። ይሄ የሚደገም አይመስለኝም። ይመቻል፣ ጥሩ ነው። ግን እዚያው ወደ ጸበሉ ወርዶ እዚያው ጸበሉ ላይ እየተረጩ ባህሩ ላይ ታሪኩንም እየተረኩ ቢሆን ያምራል። እና አንዳንድ ጊዜ ምቹ ነገር ስንፈልግ ልናገኝ የሚገባንም ክብር ያሳጣል። የፈቀዱልንን በዚህ እናመሰግናለን። በአንጻሩ ግን ወደፊት ቦታው የሚሰፋበትን ችግሮች የሚቀረፉበትን አካባቢው የሚጸዳበትን እዚያው ጸበሉ ጋራ አብረን የምናከብር እንጂ ወደ ባህር በመውረድ ፋንታ ወደ የብስ መምጣታችን ይኸው ሁለት እዚያም እዚህም የኔም ሕሊና ተሰነካክሎ መናገርም አቅቶኝ አያውቅም። እንደዛሬ እውነት ለመናገር እንዲህና እንዲህ ነው የተመሰቃቀለው። ምንም ሕሊናን የሚሰበስብም አይደለም ማለት ነው። ስለዚህ ወገኖቼ ባጭሩ በእግዚአብሔር ፊት ስንቆም የምንጠየቀው ነገር ተርቤ ተጠምቼ የሚለውን ቃል አስታውሱ። ብዙ ወገኖች ርቧቸዋል። ብዙ ወገኖች ጠምቷቸዋል። ብዙ ወገኖች ቤታቸው ጎድሏል፣ ባዶ ሆኗል። ብዙ ወገኖች ይልሱት ይቀምሱት አጥተዋል። በደህናው ቀን የለበሷቸውን ልብሶች ለብሰው ስናያቸው ሁሉ ነገር ያላቸው የሚመስሉን አሉ። በደህናው ቀን የገዟቸውን ልብሶች ለባብሰው ሲወጡ ሁሉ ነገር ቤቱ የሞላ ይመስለን ይሆናል። ስለዚህ ዝም አይልምና ሲመጣ ዝም ከማይልበት አንዱ ደግሞ ተርቤ አላበላኸኝም ነውና ጎረቤቶቻችሁን ቃኙ፣ ያላችሁ ተካፍላችሁ ብሉ፣ ያለንን እንካፈል፣ እንተዛዘን። ቢያንስ ሶስት ጊዜ የምንበላ ካለን አንዱ ይቅርብን፣ ቁርሱ ይቅርና ምሳና ራቱ ይብቃን። ተርፎን የምንሰጠው ካጣን ከሶስቱ ክፍለ ጊዜ አንዱን ወይ ቁርሱን ወይ ምሳውን ወይ ራቱን እናካፍል። ካለን ደግሞ ያለንን ቆጥበን ለመክበር፣ የተሻለ ቤት ለመስራት፣ የተሻለ ኑሮ ለመኖር ከማሰብ ይልቅ ከምድራዊ አስተሳሰብ ወጥተን የእግዚአብሔርን ቤት ለመስራት፣ የእግዚአብሔርን ክብር ለመውረስ ነገ በሚመጣ ጊዜ በፊቱ ላለማፈር ተካፍለን እንኑር። በአንጻሩም ደግሞ በላያቸው ላይ ልብሳቸው የነተበ፣ የተቀዳደደ፣ የተበጣጠሰ የሌትም የቀንም ሊለብሱት ያጡ ብዙ ወገኖች አሉን። ይቺ ቅድስት ቤተ ክርስቲያን ሁሉንም እኩል አድርጋ ታስተዋውቀናለች። እንደ ጉርብትና ደግሞ ጎረቤት ጎረቤቱን ያውቀዋል። ስለዚህ ሁለት ሶስት ልብሶች ካሉን ማካፈልን አንርሳ፣ ተካፍለን እንኑር ነው መልእክቱ። ዕለተ ምጽአቱን ካስታወስን፣ የሚመጣበትን ከተነጋገርን፣ ዝም እንደማይል እንደሚፈርድም ከተረዳን፣ ለእያንዳንዱ እንደ ስራው ዋጋውን የሚከፍል መሆኑንም ካወቅን፣ ማወቁ ብቻ መማሩ ብቻ ትርጉም ስለሌለው ያወቅነውን የሰማነውን የተማርነውን በተግባር እናውለው ነው መልእክቱ። ነገር ቢበዛ ትርጉም የለውም። ስለዚህ አዲስ ዘመን ነው። ለአዲሱ ዘመን ብዙዎቻችን ከብዙ ነገሮች እያማረጥን ይሄን ይሄን የምንል ካለን ምርጫ የሌላቸው ወገኖች እንዳሉን አስታውሰን እነሱም በበዓሉ ደስ ብሏቸው እንዲውሉ ለአንድ ቀን ብቻ ሳይሆን ደግሞ ዓመቱንም ቢያንስ የዕለት ጥሬ የዓመት ልብስ ቆሎ የሚያገኙበትንም ነገር አብሮ በመረዳዳት በዓሉን እንድናከብር በቅድስት ቤተ ክርስቲያን ስም አሳስባችኋለሁ። አንዱ በፊቱ ስንቆም ዝም አይልምና ሲመጣ ከፍርዱ ነፃ ለመሆን እንዲህ አይነቱን ስራ መስራት ነው። ሌላው በሃይማኖት እንጽና፣ በሃይማኖት እንጽና፣ በሃይማኖት ጽኑ ነው የሚለን። ቅድም ከዚህ ከተነገረው ከይሁዳ መልእክት አንዱ በሃይማኖት ታነጹ፣ በሃይማኖት በርቱ ነው የሚለን። ብዙዎቹ በምንሰራው ስራ ሁሉ ከእግዚአብሔር እንደወጣን እያደረጉ ከእግዚአብሔር ውጭ የሆኑትም ከእግዚአብሔር እንደወጣን አድርገው በማመሳሰል ብዙና ብዙ የሚያስቱ ሰዎች ተፈጥረዋልና ከሃይማኖት አትናወጡ፣ ከሃይማኖት አትውጡ፣ በሃይማኖት ጽኑ፣ በሃይማኖት በርቱ፣ ሊቃውንቱን ጠይቁ፣ ሊቃውንቱም ተግታችሁ አስተምሩ። ሁላችንም በያለንበት እንነጋገር። ምክንያቱም ሃይማኖት አንዲት ናት፣ አትለወጥም፣ አትሸቃቀጥም፣ ለሌላ በዘመናቱ ሁሉ አትፈራረቅም። አንድ ጊዜ የተሰጠች እዚያው ላይ ይነግረናል። አንድ ጊዜ የተሰጠች ሃይማኖት ናት። ሃይማኖት 10 ጊዜ አይሰጥም፣ አንድ ጊዜ ነው። በየዘመናቱ የሚመጣ ሃይማኖት ካለ ወደ ፍልስፍና ይለወጣል። እንደ ሳይንሱ ወደ ግኝት ይለወጣል። በየዕለቱ የሚገኙ ነገሮች አሉ። በተመራማሪዎቹ እግዚአብሔር ጥበብን በገለጸላቸው ወይም በራሳቸው ተመራምረናል ብለውም በሚያስቡ ሰዎች እግዚአብሔር ያልገለጠለት ሊሆን ስለማይችል፣ እግዚአብሔር ያልገለጠለት እንኳን ሌላ ሊፈጥር የራሱንም አእምሮ አጥቶ ሲቅበዘበዝ ይውላል፣ ሲቅበዘበዝ ያድራል። እግዚአብሔር ሲረዳ ነው ሁሉንም። ስለዚህ ሃይማኖት አንዲት ናት። በየዘመናቱ አትፈጠርም፣ አትከለስም፣ በየዘመናቱም አትሰጥም። እኔና እናንተ የምናምናት ሃይማኖት አንድ ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ የሰጠን ሃይማኖት ናት። እሱን እንድናመልከው፣ ለእሱ እንድንገዛ፣ በአንድነቱ በሦስትነቱ አምነን ማዳኑን ተረድተን ለእኛ ሲል በቀራንዮ አደባባይ መሰቀሉን፣ ደሙን ማፍሰሱን፣ መሞቱን፣ መነሳቱን አምነን የምንኖርባት ርትዕት የሆነች ቅድስት የሆነች ሃይማኖት አንዲት አለችን። ስለዚህ ከዚች ሃይማኖት የተለያየ መንገድ እየፈጠሩ የልዩ ልዩ ሰዎችን ትብትብ ወደኛ እያመጡ እያጠጋጉ ከዚች ሃይማኖት ሊያርቋችሁ የሚያስቡ ቢኖሩ ጠንቅቃችሁ አውቃችሁ ሃይማኖታችሁን በሃይማኖት ጸንታችሁ እንድትኖሩ ቅድስት ቤተ ክርስቲያን አደራ ትላችኋለች። በሃይማኖት መጽናትን፣ ተካፍሎ መኖርን፣ በጎ ምግባርን፣ ለሰላም መሯሯጥን፣ ለሰላም ሁልጊዜ አጥብቆ መጸለይን፣ የሰላም አምላክ ሰላሙን እንዲያበዛልን ሰላምህን ስጠን ብለን ድምፃችንን ከፍ አድርገን ለእግዚአብሔር መንገርን አንርሳ። ያለፈው ዘመን የተለያዩ መርዶችን የሰማንበት፣ ጥላቻ የነገሰበት፣ ብዙ ወገኖች የተጎዱበት፣ ብዙ ወገኖች የተፈናቀሉበት፣ የንጹሐን ደም የፈሰሰበት እስከሆነ ድረስ የሚመጣው ዘመን ደግሞ እነሆ ወርሃ ጳጉሜን የዚህኛው የያዝነው ዘመን ማጠናቀቂያ ናትና እየተሸጋገርን ነውና ዘመኑ የሰላም እንዲሆንልን፣ የፍቅር እንዲሆንልን፣ በምግባር በሃይማኖት ጸንተን የምንኖርበት ዘመን እንዲሆን፣ በፍቅር እየተረዳዳን አንተ ትብስ አንቺ ትብሽ በመባባል ከቤተሰብ ጀምሮ እስከ ጎረቤት፣ ከጎረቤት እስከ ሀገር፣ ከሀገር እስከ ዓለም በሙሉ ሰላም ሰፍኖ የምንኖርበትን ዘመን እግዚአብሔር እንዲሰጠን ቅዱስ ፈቃዱ ይሁንልን። እግዚአብሔር ከሁላችን ጋር ይሁን። የሰላም አምላክ ሰላሙን ያብዛልን። እግዚአብሔር ይጠብቃችሁ። እግዚአብሔር ያክብራችሁ። እንደ ዛሬ ሁሉ ለሚመጣው ዓመት እግዚአብሔር ያድርሳችሁ።